እናታችን ቅድስት ኪዳነ ምሕረት ፈቅዳለን ወንድማችን ከሚመለከተው አካል ጋር በመነጋገር አሁን ደግሞ መንገዱ ተስተካክሎ ፍጻሜ ላይ አግኝቷል።
አንድ ሰው ተጠማቂ ሆኖ መንግስትን በማመልከት መንግስት ደግሞ የህዝብ የተበደለ ነው ማለት መስራት ተጀምሮ ዛሬ ላይ ፍጻሜ
በዛ ቦታ ላይ ደግሞ እንደሚታወቀው ብዙ ሰው የለም። እነዚህ አካባቢው ምዕመናን ደግሞ ምናልባት እናንተም የሰማዕቱ የቅዱስ ጊዮርጊስ በረከት ቢደርሳችሁ ሌሎቹም ደግሞ እንደዚሁ መጥተው ቢያከብሩ የቅዱስ ጊዮርጊስን በረከት የቅድስት ኪዳነ ምሕረትን በረከት ቢያገኙ የሚል መልእክት ነው ያስተላለፉልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ኢትዮጵያውያንና ኤርትራውያን እንዲሁም ኦርቶዶክሳውያን ሁላችሁም አሁን የምንገኘው ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? ይህ የኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበር ነው። ዛሬ እንግዲህ አዲስ የምስራች ወይንም ደግሞ አዲስ ነገር ይዘንላችሁ ቀርበናል። በስቱዲዮ እንገኛለን ማለት ነው። ስለዚህ በመላው ዓለም የምትገኙ እንዲሁም ደግሞ በቲቶ ሚዲያ እና በስቡሃ ሚዲያ የኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበርን መረጃዎችንም ምስክርነቶችንም ስብከቶችንም ዝማሪዎችንም እንዲሁም መንፈሳዊ አገልግሎቶችን ማግኘት ትችላላችሁ ማለት ነው። እንዲሁም ቲቶ ሚዲያንና ስቡሃ ሚዲያን እንደዚሁ subscribe፣ like እንድታደርጉ እንድትከታተሉን በአክብሮት እንጋብዛችኋለን። እንግዲህ ዛሬ አዲስ ነገር ይዘንላችሁ ቀርበናል። በስቱዲዮ እንገኛለን። እንግዲህ ወንድማችን ዘማሪ ዲያቆን ኃይለማርያም ዛሬ አዲስ ነገር ይዘን ነው ወደ ተመልካቾቻችን የወጣ ነው። እንዲሁም የኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበር በመላው ዓለም የሚገኙ ቤተሰቦቻችን፣ ወገኖቻችን ብዙውን ጊዜ ከኛ ብዙ ነገር ይጠብቃሉና ዛሬ ደግሞ አዲስ ነገር ይዘንላችሁ ቀርበናል ስንል ይህንን ለአድማጭ ተመልካቾቻችን እስኪ ተደራሽ ለማድረግ ገለጻ ብታደርግልን።
እሺ እንግዲህ መምህር አብርሃም፣ መጋቢ ሐዲስ መምህር አብርሃም፣ በመጀመሪያ ወደ መጨረሻው ሰዓት የተገናኘንበት ጊዜ ነው። ወደ ስቱዲዮ መጥተን ዛሬ እንግዲህ አዲስ ነገር ለሕዝበ ክርስቲያኑ የምናሰማው ምንድን ነው? እንግዲህ ምርት ደለጎ ቅድስት ኪዳነ ምሕረት እየሄድን ሁልጊዜም እንደምናገለግል ተጠምቀንም አስጠምቀንም እየመጣን ይታወቃል እና በዚህ አጋጣሚ እዛ አካባቢ አዲስ ነገር ስላለ ለኤማሁስ መንፈሳዊ ጉዞ ማህበር መልእክት ልከው ነበር። ይህ ማለት ቀደም ሲል እንግዲህ እንደሚያውቁት በዚያ በኩል የዛሬ ዓመት በፊት ሰኔን ተጉዘን ነበር እና የዛን ጊዜ በትራክተር እንዲሁም ደግሞ በተለያየ ጉዞ አድርገን ጭቃ ሆነን በሞተርም በምንም እየወደቅን የተነሳን ስንሄድ ያን ጊዜ ሀሳቡን አምጥተን ይህ መንገድ ቢሰራ ለህዝበ ክርስቲያኑም ያገለግላል፣ ለተጓዡም ለማህበረሰቡም ያገለግላል በሚል ሀሳቡን ስናብላላ እንግዲህ ጉዳዩ ትልልቅ ሰዎች ሙስሊሞችም ክርስቲያኖችም በመሆን ስብሰባ አደረጉ። ከነ ቀሲስ ፍሬው አስተዳደር ሆነው ሰበሰቡን። እንግዲህ ስብሰባው ላይ ምንድን ነበረ? መንገዱ በተለያየ ጊዜ ይሰራል በሚል ምክንያት ገንዘብ ሲሰበሰብ እንደነበረና ነገር ግን ሊሰራ ባለመቻሉ አሁን ላይ ግን ይህን ሀሳብ ካመጣችሁ ማህበሩ እንደ ማህበር ካገዘን ወደፊት እንሄዳለን፣ ህዝበ ክርስቲያኑ አይደክምም ለማውጣት፣ ከዛም በኋላ በዚህም የመምጣት እድሉ ይኖራችኋል የሚል ነበር። እንግዲህ እንዳንሄድ የሚያደርገን ጭቃው ስለነበረ በጊዜው ይህን ሀሳብን የሰጡን እንግዲህ ኤማሁስ መንፈሳዊ ጉዞ ማህበርም ተመካክሮ ያለውን ገንዘብ ላከ። በዚያ እንግዲህ ዘንድሮ ዓመት ላይ የተወሰነ ለመድፋት ሞክረው ነበረ። እንደ አጋጣሚ ሆኖ መምህር እንግዲህ ቦታው ላይ አንድ ኢንጂነር መስፍን ተሾመ የሚባል ሰው ጠበል ይገባ እየተጠበለ ባለበት ልክ የውሃ መቋረጡን የሚጠጣው ውሃ የተቋረጠውን አሳዩት። ስለ ውሃ እየዋሩ እያለ ያንን ወደ ባህር ዳር መቶ ባለሙያ ወስዶ ውሃው እንዲሰራ አደረገ። ጄኔሬተሩ ፈቶ ከዛ በኋላ ደግሞ ስለ መንገዱ ኤማሁስ መንፈሳዊ ጉዞ ማህበር አስጀምሮት እኮ ጠጠሮች እየደፋን ነው ዘላቂ ቢሰራል የሚል ደግሞ ሲመጣ እስከ መጨረሻው ድረስ መጥቶ ደግሞ ኤማሁስ ያስጀመረውን መንገድ ወደ ፍጻሜ አብቅቶታል። እና እንግዲህ አዲስ ዜና ምንድን ነው? እንደ ኤማሁስም በግልም እንደ ግላችንም እንደ አጠቃላይም ደግሞ ብትመጡልንና መንገዳችሁንም ብታዩት እንዲሁም ደግሞ ምርት ደለጎ ቅድስት ኪዳነ ምሕረት ቅዱስ ጊዮርጊስ ዓመታዊ ክብረ በዓል አለውና እዚህ ክብረ በዓሉ ላይ በ17 ይነግሳል ወይም ታቦቱ ወደ ማደሪያው ይገባል እና ኑና መታችሁ ይህንን አድምቁን። ምክንያቱም ህዝበ ክርስቲያን ካለ አብራችሁ አለዛ እናንተ እንዳትቀሩብን የሚል ጥሪ በሰበካውም በቄስ አስተዳደሩም ስንደዋወል ነበረ። ስለዚህ እንደ ኤማሁስ ወደዚያ ቦታ ላይ ለመሄድ የሚያበቃን ጾምም ፍልሰታም ስለሚሆን እንግዲህ 16 ኪዳነ ምሕረትንም እዚያው አስቀድሰን ጾመን እዛው አስቀድሰን ቀደም ብለን በ12 ወይም ደግሞ በውስጥ መስመር የሚነገር ይሆናል ቀኑ። ያንን አድርገን ከሄድን በኋላ ግን 16ንም እዚያ የምንውልበት፣ ከዛም በ17 የምናነግስበት፣ እስከዛ ደግሞ ምርት ደለጎ ቅድስት ኪዳነ ምሕረት የምንጠመቅበትን መንገድ ብናመቻችና እየደወሉ እንሄድ እያሉ በርካቶች በግል መኪና፣ በትራንስፖርት መኪና በመናኸሪያ እየሸኘናቸው ቆይተናል። ያ ማለት የገዳሟ መኪና እስካልመጣ ድረስ ስትመጣ በገዳሟ መኪና እየሸኘን ቆይተናል እና ምናልባት ወደዚያ ሄደው በዚህ ሰሞን በ4 ቀን 5 ቀናቸው በሰላም ሄደው በሰላም የተመለሱ አሉና በዚሁ አጋጣሚ ከውጭም ከውስጥም መጥተው ቁጭ ያሉ አሉ። መሄጃ ጨንቋቸው ሀሳብ ምናምን እንዴት ነን እንሄድ በሚል ስለነበሩ አሁን እኛንም ተከትለው ይህን ክብረ በዓል አብረው እንዲያነግሱና ሰበካውም ደግሞ ከየትኛው አቅጣጫ ሞቅ ደመቅ ብለን እንግዲህ ቅዱስ ጊዮርጊስ እንድናነግስ ተራራው ስር ነው ያለ ቅዱስ ጊዮርጊስ። እንግዲህ ልክ ኔትወርክ የምንደውልበት አካባቢ እኛም ባለፈው ስንሄድ interview አድርጌ መጥቻለሁ። ቦታውን የሚያግዝም ሰው እንዲያግዝ በሚል እንዲሁም ደግሞ ቦታው ላይ ብዙ ዓመት የቆየ እንደሆነና ቤቱ ጊዜውና ሰዓቱ ሲደርስ የሚሰራ መሆኑንም እያመለከቱን ነበር። እኔ እስከነ ቦታው ነው ቀረጻ አድርጌ የመጣው። እንግዲህ ባለፈው ላይ ንባታ አባ ኃይለ ሚካኤል ጋር ሰበካው ጠርቶኝ ቀረጻ ባደረጉበት ጊዜ ስለዚያም ዙሪያ የተወሰነ አውርተናል። ዛፍ ላይ ሁሉ ገድሉን እያነበቡት እንደቆዩና ምዕመናን በጊዜው እንደሚተከል እየጠበቁ ነበር። ጊዜና ሰዓቱ ደርሶ እንግዲህ ከሚመለከታቸው ከአባቶቻቸው በማስፈቀድ ጽላቱን ይዘው መሄዳቸውን የነገሩን። በዚያው ላይ ግን በ17 መሆኑንና ትልልቅ አባቶች ሌሎችም እንደሚጋበዙ እኛም ተጋብዘናል። እኛ ግን ወደ ቦታው ስንሄድ ምዕመናን አጋጣሚ በየት እንሂድ ቤት እያሉ እየተደናገሩ ያሉትን እንኳን ይዘን እንሂድ የሚለው ነው መምህር።
መልካም፣ እንግዲህ ውድ አድማጮቻችን ይህ ትልቅ እድልም እንዲሁም ደግሞ ታላቅ የምስራችም እንዲሁም ትልቅ ደስታም ነው። ምክንያቱም ብዙዎች በአሁኑ ሰዓት ወደ ተአምረኛዋ ምርት ደለጎ ቅድስት ኪዳነ ምሕረትን እንዲሁም ደግሞ ወደ ታላቁ ሰማዕት ወደ ቅዱስ ጊዮርጊስ መጓዝ የማይችሉበት ነገር ግን መንፈሳዊ ጉዞዎች ናቸው እንደሚታወቀው ያቆሙት። ነገር ግን በግል ሄደው የሚጠመቁ እየተጠመቁ እየዳኑ እየተፈወሱ ነው እየመጡ ያሉት ማለት ነው። ስለዚህ እንደ ምርት ደለጎ ቅድስት ኪዳነ ምሕረት አስተዳደር ወይም ሰበካ ጉባኤ ይህንን አንደኛ ያስጀመርነውን መንገድ እዩልን፣ እናንተም ድካማችሁ ወይም ደግሞ አሁን ደግሞ ይህንን መንገድ እግዚአብሔር የፈቀደላቸው እናታችን ቅድስት ኪዳነ ምሕረት ፈቅዳለት ወንድማችን ከሚመለከተው አካል ጋር በመነጋገር አሁን ደግሞ መንገዱ ተስተካክሎ ፍጻሜ ላይ አግኝቷል። አንድ ይህንን ነው። ይህንንም አስበው እንግዲህ እንደ ኤማሆስ ጥሪ አድርገዋል፣ በግልም እንደዚሁም። ስለዚህ ሁለተኛው ደግሞ ይህ ቦታ ብዙ ጊዜ አይታወቅም። ሰማዕቱ ፈረሰኛው ቅዱስ ጊዮርጊስ ደግሞ እዛም ቦታ ላይ አዲስ የቃል ኪዳኑ ታቦት ነው የሚገባው። በዛ ቦታ ላይ ደግሞ እንደሚታወቀው ብዙ ሰው የለም። እነዚህ አካባቢው ምዕመናን ደግሞ ምናልባት እናንተም የሰማዕቱ የቅዱስ ጊዮርጊስ በረከት ቢደርሳችሁ ሌሎቹም ደግሞ እንደዚሁ መጥተው ቢያከብሩ የቅዱስ ጊዮርጊስን በረከት የቅድስት ኪዳነ ምሕረትን በረከት ቢያገኙ የሚል መልእክት ነው ያስተላለፉልን። እንግዲህ ይህንን አጋጣሚ ተጠቅማችሁ በውስጥም በውጭም የምትገኙ በሀገር ውስጥም ከሀገር ውጭም ያላችሁ በዚሁ ስፍራ አብረን ተጉዘን ያለችዋ ጊዜ አጭር ናት። እንግዲህ 12 ማለት ዛሬ 25 ነው። አጭር ጊዜ ናት ያለችው። ስለዚህ የሰማዕቱ የቅዱስ ጊዮርጊስ እንዲሁም ደግሞ የምርት ደለጎ ቅድስት ኪዳነ ምሕረትን በረከት ቃል ኪዳን አግኝታችሁ የቅዱስ ጊዮርጊስን በረከት አግኝታችሁ መምጣት መመለስ የምትፈልጉ ሕዝበ ክርስቲያን በዚሁ በምናስቀምጠው ስልክ ቁጥር ላይ እየደወላችሁ ከዛሬ ጀምሮ መመዝገብ ትችላላችሁ ማለት ነው። ስለዚህ በ0945 16 0000፣ በ0940 14 15 16 በእነዚህ ስልኮች እየደወላችሁ ሙሉ መረጃ ማግኘት የምትችሉ መሆኑን በአክብሮት እንገልጻለን ማለት ነው። ስለዚህ የአባቶቻችን የቅዱሳን እንዲሁም ደግሞ ዛሬም እጅግ ብዙ ባህታውያን መናንያን የሚኖሩበትም በእነ አባ ኪዳነ ማርያምም እንዲሁም በእነ አባ ኃይለ ሚካኤልም የሚመራ ነው። እንግዲህ ምርት ደለጎ ቅድስት ኪዳነ ምሕረትም እንግዲህ ከሀገረ ስብከቱም ከወረዳውም እንደዚህ በሚመለከታቸው አካልም መልካም ቦታው እየተዋወቀ ነው የሚገኘው። ነገር ግን ይሄ የሰማዕቱ የቅዱስ ጊዮርጊስ ልዩ ቦታ ስለሚያደርገው ሰው ይፈልጋል። በዚህ ቦታ ላይ የኪዳነ ምሕረትንም ጸበል ተጠምቀን ጠጥተን ብንመጣ እጅግ ትልቅ እድል ነውና ስለዚህ ዛሬ ይህንን ነው እንግዲህ ይዘንላችሁ አዲስ ነገር የመጣ ነው ማለት ነው። ወገኖቻችን፣ ቤተሰቦቻችን ሁላችሁም ዛሬ ነገ ሳትሉ እየደወላችሁ እንድትመዘገቡ በአክብሮት እንገልጻለን ማለት ነው። ይህንን መረጃ የምታገኙት እንዲሁም በስቡሀ ሚዲያ እና በቲቶ ሚዲያ ገብታችሁ እነሆ subscribe፣ like፣ share እያደረጋችሁ አብራችሁ ቤተሰቦቻችን እንድትሆኑ በኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር ስም መልእክታችንን እናስተላልፋለን ማለት ነው። እንግዲህ ወንድማችን ቀሪ አሉ የምንላቸው ካሉ እስኪ ተጨማሪ ስጥና ጨርስ።
መልካም፣ እንግዲህ ያው አብዛኛውን ተናግራችሁታል ተመልካቾቻችን። እንግዲህ በዛ ቦታ ላይ ስንሄድ አንደኛ ምርት ደለጎ ቅድስት ኪዳነ ምሕረት እንድንጠመቅ ነው። ሌላኛው ቅዱስ ጊዮርጊስን እንድናከብር ነው። ተራራው ስር ያለውን ቅዱስ ጊዮርጊስን በ17 ይገባል ስለተባል ለዛ ነው። ሌላው እንግዲህ አካባቢ ሕዝብ ሲወልድም እየሞተ መንገድ ያጣ የተቸገረበትን እንደ ኤማሁስ አስጀምሮት ነበረ። ነገር ግን እግዚአብሔር በፈቀደ አንድ ሰው ተጠማቂ ሆኖ መንግስትን በማመልከት መንግስት ደግሞ ይህ ህዝብ የተበደለ ነው በማለት መስራት ተጀምሮ ዛሬ ላይ ወደ ፍጻሜ ገብቷል። ቦታው ድረስ እንደሚያስገባ ነው የነገሩን። እንግዲህ ትልቁ ነገር ምንድነው ደግሞ ምናልባትም መስመር ላይ ቀሲስ ፍሬው የምርት ደለጎ ቅዱስ ኪዳነ ምሕረት አሉና እሳቸው ስልክ ካነሱልን እስኪ ደውለን ደግሞ ስለምንመጣበትና ስለምንሄድበት እናወራለን ማለት ነው።
መልካም።
እንግዲህ ታነሱልን የምርት ደለጎ ቅዱስ ኪዳነ ምሕረት አስተዳደር ናቸው።
የደወሉላቸው ደንበኛ ስልክ አይመልስም።
አዎ፣ እንግዲህ እኔ ቅድም ደውዬ መልሰው ደውለው ነበር። Silent በመሆኑ ነው እንትን ያለው። ምናልባት ከደወሉ በመሀል የምናነሳው ይሆናል። መምህር፣ ትልቁ ነገር ይሄ ጉዞ target ኡ ቤተክርስቲያኑ የሚገባውን ቅዱስ ጊዮርጊስን ለማክበር ነው። አመታዊ ነው ወይም ደግሞ የመጀመሪያ የሚገባበት ነው። እንግዲህ ቀደም ሲል ሰርተውት ቆይተዋል። ቀደም ሲልም ደግሞ ገድሉን እያነበቡ ምዕመናን በእምነት ቆይተውበታል። በአባቶች መልካም ፍቃድ፣ በአባቶቻችን ትንቢት እንዲሁም ደግሞ በሀገረ ስብከቱም ወረዳ ቤተ ክህነቱም መልካም ፍቃድ ይህ ፍቃድ ተሰጥቷቸው እዛ ላይ ቅዱስ ጊዮርጊስ እንትን ብለዋል። ይህንን ደግሞ የመጀመሪያው እንደመሆኑ መጠን ቅዱስ ኪዳነ ምሕረት በእግር መንገዳችን ትጠመቃላችሁ፣ እናንተም ሰው እንኳ ባይኖር እናንተ እንዳትቀሩብን ነው ያሉንና እኛ ሰው ቢኖርም ባይኖርም ሄደን ተጠምቀን እንመጣለን። በዚህም ደግሞ መንገዱ እንግዲህ እስካሁን ድረስ ክረምቱ የገፋ ስላልነበረ ጭቃው አስቸጋሪ እንዳልሆነና የተለያዩ ሰዎች ያው የሄዱ ሰዎች comment ላይ ይናገራሉ። ብዙዎች በግል የሄዱ ነበሩ። በሰላም ደርሰው በሰላም እንደመጡ ነው የተናገሩና እኛም እንግዲህ የዚህ በረከት ተሳታፊ እንድንሆን የእርሱ መልካም ፈቃድ ይሁን። ለምዕመናን የምለው ምንድን ነው፣ ያለን ጊዜ ውስን ስለሆነ ምናልባትም ቀደም ቀደም ብላችሁ ተመዝግባችሁ ከነገ ጀምሮ በሚለቀቀው ቪዲዮ ላይ ሁለት ስልኮች በተጠቀሱት በማህበሩ ስልክ ቀደም ብላችሁ ተመዝግባችሁ ያለው መረጃ በውስጥ መስመር እየተነጋገር ነገሮችን select አድርገን ዝግጁ ሆነን እንድንሄድ ነው። የሚያስፈልጉ ነገሮች እንግዲህ ይታወቃሉ። ወደዚያ ቦታ እስከ ባህር ዳር በአየር ነው። ከዚያ በኋላ ደግሞ በመኪና ነው ጉዟችን። ነገር ግን ሁሉንም የበለጠ መረጃ በውስጥ መስመር የምንሰጥ ይሆናል። መምህር።
መልካም፣ እንግዲህ ውድ አድማጭ ተመልካቾቻችን ይህንን መልእክት ሰምታችሁ ይህንን ታምረኛ ቦታ እንዲሁም ከኪዳነ ምሕረት ከቅዱስ ጊዮርጊስ በረከት ቃል ኪዳን አግኝታችሁ እንዲሁም ድነንና ተፈውሰን እንዲሁም ፈረሰኛውን ቅዱስ ጊዮርጊስን የቃል ኪዳኑን ታቦት እልል ብለን አክብረን አመስግነን ሰው በሌለበት ስፍራ ላይ ሰው ሆነን ተገኝተን በዛ ቦታ ላይ አክብረን ብንመጣ የሰማዕቱ የፈረሰኛ የቅዱስ ጊዮርጊስ በረከት ቃል ኪዳን ለሁላችንም ይደርሳልና እንዲሁም ውድ ኢትዮጵያውያንና ኦርቶዶክሳውያን ኤርትራውያን ሁላችሁም ስለዚህ በእነዚህ ባስቀመጥናቸው ስልኮች እየደወላችሁ እነሆ እንድትመዘገቡ በአክብሮት እንጠይቃለን ማለት ነው። እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ መንፈሳዊ ጉዞ ወደ ተአምረኛዋ ወደ ዶክተሯ ወደ ሰሚነሽ ቅድስት ኪዳነ ምሕረት የፊታችን ነሐሴ 16 ቀን በልዩ ድምቀት ይከበራል። ስለዚህ ወደ ተአምረኛዋ ወደ ቅድስት ኪዳነ ምሕረት ሄዳችሁ ተባርካችሁ አክብራችሁ ከእናታችን ከቅድስት ኪዳነ ምሕረት በረከቷና ቃል ኪዳኗን ተካፍላችሁ መምጣት የምትፈልጉ ሕዝበ ክርስቲያን በኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር እየተመዘገባችሁ ከወዲሁ እንድትመዘገቡ እናሳውቃለን።
እንዲሁም ለመመዝገብ በ0940 14 15 16፣ በ0920 22 76 63 ወደ ተአምረኛዋ ወደ ሰሚነሽ ቅድስት ኪዳነ ምሕረት የምትጓዙ ሳይሞላባችሁ ቶሎ ብላችሁ እንድትመዘገቡ በአክብሮት እንጋብዛችኋለን።